ጾም ደርሷል። ትናንት ያው እየሰማ ነው እያየ
ህዝቡ እንግዲህ በአደባባይ ላይ ትሰቀል ይላል። ያው መቀጣጫ መሆን አለባት የሚለውን ትደግፊያለሽ?
አዎ ደግፋለሁ፣ ደግፋለሁ። ለምን ብዙ ጊዜ ሰምተናላ። አሰሪዎች ብዙ ሲገሉ ሰምተናል። ግን እርምጃ የተወስዶ ሰምተን አናውቅም። አይደለም መሰቀል መቃጠልም አለባት። በእኔ በበኩሌ መቃጠልም ወላጆቿን ወላጆቾቹን እንዳቃጠለች እሷም በእሳት መቃጠል አለባት። ተሰቅላም ተቃጥላም። ይሄ ነው እኔ በበኩሌ። እንዲህ ገድላቸዋለች እኮ ወላጆቿቸውንም። ልጆቹ ብቻ አይደሉም እኮ የሞቱት፣ ወላጆችም ሞተዋል። በቁማቸው ገላቸዋለች። ስለዚህ ብትሰቀል በአደባባይ ላይ በጣም ነው እኔ አንጀት የሚረካው። ለሌላውም መቀጣጫ ይሆናል። ለምን እንዲህ አይነት ቅጣት የለም ሀገራችን ላይ? ስለሌለ እኮ ነው እንደዚህ ሁሌ አሰሪዋ እንዲገደለች፣ ልጆቹ እንዲያረገች፣ እንትን አረገች ምን ነው እንጂ የምንሰማው ቅጣት ሰምተን አናውቅም። አሁን ይቺ ግን በአደባባይ ላይ መሰቀል አለባት። ሌላው መቀጣጫ ይሆናል። ይሄን ነው የምለው። ደግፈዋለሁ በመሰቀሏ።
አዎ፣ ማለት ያው እንግዲህ ሁሉም ሁላችንም በተመለከትነው መሰረት በጣም እንዲህ ነው እንዲህ ነው ተብሎ መናገር በጣም ይከብዳል። እንግዲህ አባትየው እንደተናገረው ዘመድ በዘመድ ባልሹ ቅድም ያው ሰራተኛ በዘመድ እናመጣለን ብለሻል። ግን በዘመድ ነው እሱም የመሰለኝ ያመጣት። ምክንያቱም ሲናገር የነበረውም አባት ቤተሰቦቿ ጋር ሄጄ ተመርቅ ያለው አረቄ ይዤ ሄጄ ብሏል። እና ያስ ምንድን ነው ማለት በቂም አላት ወይ ወይንስ ከኋላ ሰው አላት እቺ ሰው? ምክንያቱም ኩላሊትም የሚሉ ሰዎችም አሉ። ኩላሊታቸውን አምጪ ተብዬ ነው፣ ብርም አልከፈሉኝም። ገና ከመጣች 2 ወሯ ነው እንግዲህ። ወይ ደግሞ ትንሽ ልጅ ስለሆነች ደግሞ ለቤተሰቦቿ ገንዘቧን ሰጣለን ብሎ ሊሆን ይችላል። ወይ ደግሞ መነጋገር እንግዲህ አባትየው በቅቤ ፍርፍራ ፍርፍረሽ ስጫቸው ልጆቼን አብያቸው ብሏት ነው እንግዲህ የወጣው ወደ ስራ የሄደው። እንደዛ ተናግሮ ወጥቶ ከሄደ በኋላ ይህን ድርጊት ፈጽማ ስልክ ደውላ ናና ልጆችን እያቸውን ያለችው። ስለዚህ ይሄ ደግሞ እንግዲህ ይተዋወቃሉ የሚል ነው እኔ ጋር ያለኝ። እና በዘመድስ ቢሆን ምን ያህል እነዚህ ሰዎች አይታወቁም፣ ገባሽ? እና ምንድን ነው ጭንቅላታቸው ውስጥ የተቀረጸው ነገር ያስፈራል። ከዚህ በኋላ ለሰራተኛ ምን ያህል እምነት ይኖራል? ምክንያቱም አንድ ሰው ብቻውን ከሆነ ብቻውን ካገኙት ለመግደል ወደኋላ አይሉ ማለት ነው። ሁል ጊዜ ከሰው ጋር አትሆኝም። ቤት ትተሽላቸው ነው የምትሄጂው። ህጻናት ሊኖር ይችላል፣ ሌላም ሰውም ደግሞ ሊኖር ይችላል። እና ይሄ ውስጣቸው ያለው መንፈስ ሰው ላይ የሚነሳሳው ነገር እንግዲህ መንግስት ልክ አረብ ሀገር እንደሚላከው ማንኛውም ሰው ሲወጣ እዛ ጋርም ፈርመውም ወይ ደግሞ ኃላፊነት ወስደው ያን ነገር ቢያደርጉ ብዬ ነው እኔ እንግዲህ መናገር የምችለው።
አዎ፣ እኔ የምምለው እኮ ኃላፊነቱን ወስዶ ልክ ነሽ። እርግጥ ይችን በዘመድ ነው ሰምቻለሁ በሚዲያ ሲናገር ያው በዘመድ እንደመጣች እሱማ ልክ ነው ሰምቻለሁኝ። ከጎጃም እንደመጣች እና ይህንን በሚዲያው ነው እኔም የሰማሁት፣ በዜና ነው የሰማሁት። እርግጥ እንደ አረብ ሀገሩ እንዳልሽው እንደዚህ ፊርማ ዋስትና ወስደው እንደዚህ ካልሆነ ከአሁን በኋላ ግን ማንንም ማንንም የሚያምን ያለ አይመስለኝም። የፈለገ ይሆናል እንጂ ወይም መዋለ ሕጻናት ልጆቻቸውን ያስቀምጡ ይሆናል እንጂ ከአሁን በኋላ ማንን አምኖ ነው? ሁለት ልጅ ከአንድ ቤት ሴት እየታጣ አምስትም ቢኖር እኮ አምስቱንም ትገላለች።
አዎ።
እንዴ ሁለተኛ እኔ እንጃ በብር ተታላ ከሆነ አታሏት ከሆነ ያው እውነቱን እንግዲህ ፖሊስ ይዞታል። እውነቱ እስከሚወጣ እየጠበቅን ነው። ያም አንድ ነገር ያወራል፣ ያም አንድ ነገር ያወራል። እኛ ያላየነውን እንትን ያላልነውን ነገር እንትን ማለት አንችልም። ይሄ ነው ማለት አንችልም። ያው ፖሊስ ይዞታል። እንግዲህ እውነቱ እስከሚወጣ መቼም 2 ወር ቢሆን እነዚህ ህጻናቶች ያሳዝናሉ። ያ እንደው ለምን አንድ ቀን አይሆንም? ሲያዋቸው የሚያሳዝኑ ናቸው። ብር አታሏት ወይንም ሰው አስገድዷትም ከሆነ ያው እውነቱ ይወጣል። አሁን ወደፊት እንሰማዋለን። እኔ እንጃ እኔ ምን አረመኔነት ቢያስገድዷትስ ቁሞ ረጂ ካላላት በስተቀር እኔ እንጃ ምን አይነት ጭካኔ እንዳለ አላውቅም። እግዚአብሔር ደማቸውን አሁንም ያውጣው።
እንግዲህ ለአባትየው ደውላ ነው ናና ልጆችን ተረከብ ብላ ነው እንግዲህ እጇን ለፖሊስ ሄዳ የሰጠችው። እንግዲህ ለፖሊስ እጇን ለመስጠት ይህን ድርጊት ምን ያህል ብትነሳሳ ልታደርግ እንደቻለችው፣ እኔ እንደው አባትየውን ባደረገችው ነው ያልኩትኝ። መግደሏ ካልቀረ አባትየውን ብትገለው ይሻል ነበር። ልጆቹን እንደዚህ እንዴትስ ምን ብለዋት ይሆን ነው? እኔ አሁን እንደው ያሳዘኑኝ እንደው አትግዳይም ብለዋት ይሆን እላለሁ። ይጨንቃል በጣም፣ እንደው አይን አይኗን እያዩዋት እንዴትስ አስጨከናት እላለሁ። በስመ አብ፣ ብቻ ከባድ ነው ይሄ፣ ወላድ ይፍረድ እንደው።
ኧረ እኔም ዘግንኖኛል። እኔ ስራ መስራት አልቻልኩም። ከሰማሁ ትናንት ወዳ ጀምሮ ተሰማሁ ጀምሮ በቃ አይኔ ላይ ነው ያሉት ልጆቹ፣ በፎቶ ነው ያየኋቸው። እኔ መስራትም አልቻልኩም። በቃ አይምሮ ላይ ተቀርጾ እነሱን ነው እንጂ ማሰብም አልቻልኩ እስካሁን። እግዚአብሔርን በቃ የሚመጡብኝ ፊቴ ነው፣ ፊቴ ላይ አያቸዋለሁ። በቃ እንደዛ ቁጭ ብለው ምን ብለው፣ እንደውም አንዷ ሞባይል የሚዛለኝ መሰለኝ ትንሿ፣ በቃ ያ ነገር ፊቴ ላይ አለ አሁንም እና ከባድ ነው። የሆነ ነገር አለ ወይ እጅሽን ስጭ ተብላለች ከገደልሽ በኋላ ወይ ብር ለቤተሰቦችሽ እንሰጥልሻለን አንቺ እንዲህ ካረግሽ እንዴ ዶክመንቱን ቤቱን ሁሉ እኮ ትርምስምስ አድርጋለች አሉ። ምን የቀረ ነገር አለ? ገና እኮ በደንብ አሁን እኮ ያው ህግ ስለያዘ እውነቱ ወደፊት ነው የሚወጣው። አንድ ከጀርባው ያለ ነገር ይኖራል ነው ብዬ የማስበው።
ያው የዛ ሀገር ነዋሪዎችም እንግዲህ ሲናገሩ ትንኝም የገደለች አትመስልም ብለዋል። እንግዲህ ፖሊሶቹ ይዘዋት ሲመጡ ምንም ስሜት የተሰማትም አትመስልም ነው የተባለው። እንግዲህ ምን ያህል የልብ ልብ ተሰምቷት እንደሆነ አይታወቅም። ብቻ በጣም ያሳዝናል። እቺ እንግዲህ
እንጃ እንቁላል እንኳን የወደቀባትም አትመስልም። በርቀት ቤቱን አሳየች፣ ተመለሰች አሉ። ሰው እኮ አዎ አስገድዷትም ከሆነ እኮ እያለቀሰች ለፖሊስም እንትን እያለች እኮ እንትማ እንዴት ድንጋይ ሁና ሰው የሰው ልጅ እንዴት ቢሆንም የ19ም 20 ዓመትም እንደው ትንሽም ልጅ ያለቅሳል እኮ። እሷ እኮ ምንም አሉ አላቅም። እንግዲህ እግዚአብሔር እውነቱን ያውጣ።
ያው እንግዲህ አሁን ዛሬ ነገ እንግዲህ ፍርድ ፖሊስ ይሄን ነገር መደባበቅ የለበትም፣ እውነቱን ለህዝቡ ማሳወቅ አለበት ብዬ ነው የማስበው። እዚህ ላይ እንግዲህ የሴቶች መብቶች እንደዚሁም ዶክተር አብይም ዶክተር አብይም ይሄን ጉዳይ ላይ በፊት እንደነ ሀናን እንደዚሁም ብዙ ሰዎች ሞተዋል።
ካልሰጠ
ምንም መልስ የተሰጠ ነገር የለም። ሁሉም በነጻ ሲለቀቁ ነው ያየነው። ይሄ ግን ህጻናት ናቸው። ህጻናት ላይ ነው በቃ ይሄ የእሱ ልጅ ላይ ቢሆንስ፣ የእነሱ ቤተሰብ ላይ ቢሆንስ ይሄ ጉዳይ የተደረገውና ወጥተው ይሄንን ጉዳይ ሲሰሙት ምን ያህል እንደሚያም
አዎ፣ እና ሀናንም ያው ደማቸው ደመ ከልብ ሆኖ ነው የቀረው። ኧረ ስንቱ አለ፣ ስንቱ ስንቱ ራይድ ሰራተኞችም ስንት ታርደው ተገለው ስንት ስንቱ ነው ሰማው እየሰማን ብቻ ጸጥ ነው ያልነው። እከሌ ተፈረደበት እከሌ ተፈረደበት የሚል ነገር የለም። እና ህጉ በጣም የላላ ነው ሀገራችን ላይ። እኔ እንጃ ለዶክተር አብይ የምጠብቀው ያው ለቅሶም ደርሷል ትናንት፣ ያው እየሰማ ነው እያየ ነው። ሁሌ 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 ነው እንግዲህ የገደለ ቢገደል የሰረቀ እጁ ቢቆረጥ፣ ሳውዲ እንደዛ አይደለ እንደሚያደርገው ሌባውንም እጁን የሚቆርጠው። ስለዚህ እኛ ሀገር አንድ ህግ ቢወጣ ማንንም ማንንም አያጠቃም። ግን የላላ ነው። ምን ያመጣሉ? ነገ ታስሬ እወጣለሁ ይላል። ዳቦውን በልቶ የመንግስት እንጀራውን በልቶ ይወጣል ታስሮ። ስለዚህ የላላ ነው እንግዲህ አሁንም ዶክተር አብይ እያየ እየሰማ ነው። አንድ መፍትሄ ማድረግ አለበት። የገደለ ቢገደል በአደባባይ ላይ ማንንም ማንንም አይገልም ነበር።
እንግዲህ ያው እናቶችም በጣም አዝነዋል በዚህ ጉዳይ ላይ። ከዚህ በኋላ ሰራተኛ ምንም ያህል እውነታ ቢኖር እንኳን ሰራተኛ የሚቀጥሩም አይመስለኝም። ምክንያቱም ልጆቻቸውን ከዚህ በኋላ እንግዲህ KG ወይ ደግሞ አስቀምጧቸው እዛ በቃ የወጣው የወጣ እንጂ ገንዘባችሁ ወይ ደግሞ የምትተማመኑበት በቃ ብቻ አላቅም። ይህን ጉዳይ ከዚህ በኋላ መንግስት እንዲፈታው እፈልጋለሁ። ምክንያቱም ህጻናታቸው የሞቱት ከዚህ በኋላ መንግስት ዝም ሊል ይገባል ብዬ አላስብም። ዶክተር አብይ አህመድም ለቅሶ ደርሰዋል። ለቅሶ መድረስ ብቻ ሳይሆን እዚህ ጋር ፍትህ ያስፈልጋል። ህዝቡ ወጥቶ እንደዚህ ድረስ እስኪጮህ አባት እናት ልጁን ወጥቶ ሲገባ ማጣት ማለት በጣም ያማል። ልጅህ ሞታለች ተብሎ መርዶ መስማት አባት እናት ያማል። እንግዲህ ገላቸዋለች ማለት ይቻላል። እቺ ሰው ወጥታ መቀጣጫ መሆን አለባት። እኛ ብንፈርድም ዛሬ ላይ ግዴታ ነው። ምክንያቱም ብዙ ነገር እያየን ስለሆነ መንግስት እስር ቤት አስገብቶ ቀልቦ ከዛ በኋላ በይግባኝ በምናምን ይፈታሉ ማለት ነው። እቺ ልጅ ከኋላ ሰው ባይኖር ኖሮ እጇን ለፖሊስ አትሰጥም ነበር። ከገደለች በኋላ የመጥፋቱ ስንትን እንዴት አላሳሰባትም። ስለዚህ ይሄ ነገሮች ትንሽ ግራ ያጋባሉና አሁንም ቢሆን የቤት ሰራተኞችን ለመቅጠር ምን ያስፈልጋል የሚለውን ነገሮች እስቲ ሁላችንም በጭንቅላታችን እየተወያየንበት እንሄዳለን ማለት ነው። ምክንያቱም የቤት ሰራተኛ ስንቀጥር እንደ አረብ ሀገሩ ተልከው አይደለም። እነዚህ ሰዎች ብዙ ነገር አረብ ሀገር እንኳ ሲላክ ብዙ ነገር ኃላፊነት ወስደው ነው። ቢያንስ እሷ አሁን ይሄንን ሁለት ልጅ ያሳጣችው የአረብ ሀገር ቤተሰብ ቢሆን ኖሮ እስካሁን በህይወት አትቆይም ነበረ። ራሷም እንዳደረገችው ነበር ተደርጋ ከዚህ ዓለም በህይወት የሚያሳልፏት ማለት ነው። ስለዚህ አሁንም እኛ አንገልም፣ ገዳዮች አይደለንም፣ ፈራጆች አይደለንም የምንል ሰዎች እኛ ላይ ቢሆንስ ይሄ ጉዳይ እኛ ላይ ደርሶብን ቢሆንስ? እሷስ የሰው ህይወት አይደል ያጠፋችው? የሰው ህይወት እኮ ነው ያጠፋችው። እንዴት ደማቸውንስ ምን አደረገችው? ጠጣችው? ስለዚህ አሁንም ቢሆን ይህን ጉዳይ ዝም ልንል አይገባም እላለሁኝ። እንደነ ዮናታ እዛ ጋር ደም ጠጥተን ሰውን ገለን ሰውን አርደን ሰውን በገንዳ ከተን ምናምን የሚሉም ሰዎች አሉ። እነዚህም ሰዎች በህግ እንዲጠየቁ እንፈልጋለን። እንደነ ዮናታ ያሉትም እዛ እየሄዱ ምስክርነት ነው ተብሎ ብዙ ብዙ ነገር ወንጀል የሰራ ሁሉ ዮናታ ጋር ሄዶ ፍርዱን የሚቀልለት ይመስል ሄደው የሚንተባተቡ ሰዎች አሉና እነዚህ ራሱ በህግ እንዲጠየቁ እንፈልጋለን ማለት ነው። የሰውን ደም በገንዳ እያደረጉ የሰውን ህይወት እየቀጠፉ እየቆራረጡ እንግዲህ ይህን ጉዳይ ነው እያየን ያለ ነውና መንግስት ይህንንስ ለምን ችላ አለ? እቺ ሰውስ የሰውን ደም እዛ ሽጣ ቢሆንስ ኖሮ ምን እናውቃል? የህፃናቶችን ኩላሊት አውጥታ ሰታም ይሆናል፣ ደማቸውንም ሰታ ይሆናል። ደም ከሌለ አደጋ አለው ማለት ነው። ስለዚህ አሁንም ዮናታ ጋር የሚመጡት ሰዎች በህግ እንዲጠየቁ አሳስባለሁ ማለት ነው። መልካም ቆይታ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።